አርቲስት ዳኒ እንግዲህ ተሞሽሯል ማለት ነው። እንኳን ደስ ያላችሁ ሙሽሪት ሙሽራው፣ የአብርሃም የሳራ ያደርግላችሁ ትዳራችሁን። እንግዲህ ሙሽሪት በበኩላ መጀመሪያ ላይ እኔ ነበረ የወደድኩት፣ እኔ ነበረ የጠየኩት፣ በጣም ያስፈራ ነበረ። በጣም ፈርቼ ሰግቼ ነበረ። ልጅ ሚስት ይኖረዋል ብዬ በጣም ሰግቼ ነበረ። በንስሐ አባትም ሁሉ አስጠይቂው ብለው ይመክሩኝ ነበረ ጓደኞቼ። እንዲሁም እኔ በጣም ከመስጋቴ ከፍርሃቴ የተነሳ በንስሐ አባታችን ልጠይቀው ወሰንኩ ትላለች። እንግዲህ በበኩሉ ዳኒ አፍሪካ እንግዲህ እንደምታውቁት የገዳም ላይ በጣም አተኩሬ ይሰራ ነበረ። በትኩረት የምሰራው ብዙ ጊዜ የማሳልፈው እዛ ላይ ነው። ገዳሙም አዲስ ነበረ እና በዛ ላይ እንግዲህ ስልክ እየደወለችልኝ ስትመጣ እኔ በማስተናግድበት ሰዓት ነው እየተዋወቅ ነው። ብዙም አልቆየንም፣ ቀጥታ ወደ ትዳር ነው የገባን ይላል ማለት ነው። እንግዲህ ባለፈው በፍቅረኛዋ ወይም ባለቤቷን በጓደኛዋ ያጣሽው እህታችን ማስፈራሪያ ዛቻ እየደረሰብኝ ነው። ብዙ ዛቻዎች እየደረሱብኝ ነው። እኔ የወጣሁት ለበቀል አይደለም። እኔ የወጣሁት የሰው ትዳር ለማፍረስ አይደለም። የውስጤ ቁስሌን ሌሎች አይተው እንዲማሩበትና እኔም ደግሞ የሆነ ሳወራው ምናምን ነገር ከሰዎችም የስነ ልቦና ጫና ደርሶብኝ ስለነበረ በዛ ምክንያት ነው እንጂ እኔ በፍጹም ለበቀል አልወጣውም ትላለች ማለት ነው። ከበደሏ ከቁስሏ። በሌላ በኩል እንግዲህ እንደምናውቀው የሕግ ባለሙያዎች እንግዲህ ባልም ሆነ ሚስት ከሚስቱ ፍቃድ ወይ ደግሞ ከሚስት ፍቃድ ውጪ ግብዣ ውጭ ላይ ሆነ የተለያየ ቦታ ግብዣ ማድረግ በሕግ እንደሚያስቀጣ ተናግረዋል ማለት ነው። ይሄ ደግሞ እንግዲህ ለወስላታ ባለትዳሮች ምናልባትም ሴትም ወንድም ልትሆኑ ትችላላችሁ። ለወስላታ ባልና ሚስት እንግዲህ ጆሯችሁ ጨው የሚያደርግ የሕግ እንትን ነው እና የወጣው በጣም ይሄ ነገር በጣም ጥብቅ ቢል በጣም መልካም ነው። ምክንያቱም ብዙ እህቶቻችን እያለቀሱ እያነቡ ስለሆነ በዚህ ጉዳይ ላይ ማለት ነው። እና እንግዲህ አስቡበት፣ የሰው ሚስት የምትጋብዙ ሰዎች፣ እንግዲህ የሰው ባል የምትጋብዙ ሴቶች እንግዲህ አስቡበት። እንግዲህ ለቅጣቱም ሆነ ለሁሉ ነገር ተዘጋጁ ማለት ነው ቤተሰቦች። ያለውን እንግዲህ ሙሉ መረጃ ይዤላችሁ መጥቻለሁ። አብራችሁን ቆዩ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የስለ እናት YouTube channel ቤተሰብ እንዴት ናችሁ? እግዚአብሔር ይመስገን ደህና ነኝ። እንግዲህ በሰሞኑ እያየን እየሰማን ብዙ ነገሮችን እያየን ነበረ። እንግዲህ በተለያዩ አይነት ጉዳዮች ነው የመጣሁት። አንደኛው እንግዲህ ዳኒ አፍሪካ እንደምታውቁት አሁን በቅርብ ነው የተሞሸረው። እሱንም እንኳን ደስ ያለ ማለት እወዳለሁ። ሲቀጥል ደግሞ እንግዲህ በጓደኛዋ ምክንያት የህይወት አጋሯን ፍቅረኛዋን እያጣችው እህታችንም በጣም የሚያሳዝን ጫና እየተደረገባት ነው። እንግዲህ ብዙ ዛቻ፣ ማስፈራሪያ፣ እረፊ፣ አርፈሽ ተቀመጪ አይነት ነገሮች እየደረሱባት ነው። ከጉዳቷ ከበደሏ በላይ እንግዲህ ጉዳቷን በደሏን ቆስሏን ይዛ ችላ በተቀመጠች እንግዲህ ያም አልበቃቸው ብሎ ብዙ ነገሮችን እያደረሱባት ይገኛል። የሰው የክፋት ጥግ የተንኮል ጥግ እንግዲህ እስከ ምን ድረስ እንደሚደርስ እያየን እየሰማን ነው። በሌላ በኩል እንግዲህ አንዲት እህታችንም ከዱባይ ባሏን ተነጥቃለች ማለት ነው። ዱባይ ከወሰደችው በኋላ ባለቤቷን ዱባይ ከሄደ በኋላ እሱም ደግሞ ሌላ ሴት አግብቶ እያለቀሰች ነው የምትገኘው ማለት ነው። እና ሙሉን ይዤላችሁ መጥቻለሁ። Like ማድረግ ግን እንዳትረሱ። ከዚህ ቀደም ዳኒና ሜላት፣ አርቲስት ሜላት ሊጋቡ ነው። በጣም ደስ የሚል ነገር ይታይባቸዋል። አለገና ብዬ ነበረ፣ አለገና ብዬ ቀርቻለሁ ማለት ነው። ምክንያቱም ያው ሁሉም ነገር የሚሆነው እግዚአብሔር ሲፈቅድና ሲወድ ነው። እግዚአብሔር ከፈቀደው ጋር ነው። እኛ በጣም ተቀራርበው በፍቅር አይን ሲተያዩ ስለነበረ የእኛ ጉጉትም ሁለቱም አብረው ቢሆኑ ምኞታችን ነበረ። ምክንያቱም ሁለቱም በጣም መልካምና ቅን ልብ ያላቸው እንደገና ደግሞ ለቤተ ክርስቲያን ያላቸው ፍቅር እንዲሁ በማውራት ሳይሆን በተግባርም ጭምር በድርጊት የሚያሳዩ ጀግና፣ ሁለቱም ጀግና ሰዎች ስለነበሩ እንግዲህ ይጋባሉ ብለን ስንጠብቅ ነበረ። እንግዲህ ወንድማችን ዳኒ እንግዲህ በ art ስራ የምናውቀው ሌላ አንዲት ቆንጅዬ ይችን የመሰለች ቆንጅዬ ሚስት አግብቷል ማለት ነው። እሷም እንግዲህ ገዳም ውስጥ ነው ያገኘሁት፣ ምንም እንዳየሁት ምንም አላንገራገርኩም፣ ላፍ ነው ያደረግኩት ብላለች ማለት ነው። ምክንያቱም ቅን ልብ ያላቸው ሰዎች እንደዚህ ሲገኙ ነገ ዛሬ የሚባልበት ምንም አይነት ምክንያት አይኖራችሁም። ምን አለው ምን የለውም የሚለው ሳይሆን ትኩረታችሁ ይህ ቅን ልቦናቸው አስተሳሰባቸው ነው የሚገዛቸው የሰው ልጅ። እና እንግዲህ ብዙም ሳይቆዩ ነው ወደ ትዳር የገባ ነው ያሉት ማለት ነው። ምንም አልቆየንም፣ ቀጥታ ወደ ትዳር ነው የገባ ነው ብለዋል ማለት ነው። እንግዲህ የተዋወቁት ገዳም ውስጥ ነው እንደነገርኳችሁ። እሱ ከዛ ገዳም ላይ አዲስ ገዳም ስለነበረ የስራ አስኪያጅ ነበርኩኝ እኔ ነበረ የማስተባብረው። እሷ ደግሞ እንግዲህ ገዳሙን ለመጎብኘት ስትመጣ ገዳሙ ላይ ስትመጣ ብዙ እንዳልሆነች እንዲህ በቤተ ክርስቲያን ላይ ብዙ እንዳልሆነች ማለት ያን ትኩረት ሰጥታ ቤተክርስቲያን እንደማትመላለስ ምናምን ነገር ስትነግረኝ አይ እኔም መበርታት አለብሽ ነው በዚህ ነገር አትደራደር ያልኳት ነው የሚለው። እንግዲህ ጠንካራ ወንድ ሚስቱን ያጠነክራል፣ ለሚስቱ ብርታት ነው ጉልበት ነው እና እሷም እንድጠነክር አድርጓታል ማለት ነው። እንዲህ በስልክ እናወራ ነበር፣ ልክ እንዳየዋት እኔ ሞጃት ነበረ ነው የሚለው። እሷም እንግዲህ ልጅ አለው ሚስት አለው እያሉ ብዙ ሰዎች ያወዛግቡኝ ነበረ። እኔ ግን ከእሷ አንደበት ጠይቂው ይሉ ነበር ጓደኞቼ። ግን እኔ በጣም ፈራሁት፣ በጣም ስለምወደው በጣም ፈራሁት። እንግዲህ የምትወዱትን ሰው ምን ያህል እንደምትፈሩት በጣም ግልጽ ነው። የምንወደውን ሰው እውነቱን ብናቅ ይበልጥ ደግሞ የምንሰበር ስለሚመስለን በጣም ያስፈራል ማለት ነው። በጣም ፈርቼ ነበረ ትላለች እንግዲህ ሙሽሪት ማለት ነው። ግን እንግዲህ በንስሐ አባት አንቺ ከፈራሽ እሱን ቃል በቃል መጠየቅ ከፈራሽ እንግዲህ ንስሐ አባቱ ጋር በንስሐ አባት አስጠይቂው ብለው ነበረ ትላለች ማለት ነው። እሱም እንግዲህ እንዳያት በጣም ልዕልት ናት፣ ምንም የሚወጣላት ነገር የለም። ተቀበልኳት፣ ወዲያውኑ ወደድኳት ብሏል ማለት ነው። እና ከዚህ በላይ ደግሞ ትልቅ ደረጃ ደርሳችሁ ልጆች ወልዳችሁ ብዙ ነገሮችን እንደምታሳዩን ተስፋ እናደርጋለን። ትዳራችሁ የተባረከ የተቀደሰ ይሁን። እኔ እውነት በጣም ነው ደስ ያለኝ። ባለፈው በሰራሁት ቪዲዮ ላይ አረ ሜላት ጋር ሊጋቡ ነው፣ በቃ ጥሩ ነገር እየሸተተኝ ነው፣ ጥሩ ነገር አለ ባልኩት ላይ አረ ባለ ትዳር ነው፣ አረ የልጆች አባት ነው ምናምን ብላችሁ ነበረ። እሱ ግን እንደምታዩት እንግዲህ ገና አሁን ነው የተሞሸረው ማለት ነው። ስለሆነ በጣም ደስ ብሎኛል። መልካም ምኞታችሁን እናንተም ግለጹለት ማለት ነው። ሲቀጥል ደግሞ እህታችን በጣም ነው የምታሳዝነው፣ በጣም ነው ልቧ የተሰበረው። ለዘመናት የገነባችው ፍቅር ህይወቴ የህይወት አጋር ያለችው ሰው በጓደኛዋ እንግዲህ በምታምናት ሚዜ ባለቻት ጓደኛዋ ባለቤቷን የህይወት አጋር ሊሆናት የነበረውን ፍቅረኛዋን ለዘመናት የገነባችውን ፍቅር እንግዲህ ነጥቃታለች ማለት ነው ጓደኛዋ። ሁለቱም በነገራችን ላይ ሁለቱም ሲያቅዱት አቅዶት የነበረ ይችን ምስኪን የዋህ ልጅ ሊሰብሯት ልቧን ሊሰብሯት ከምድረ ገጽም ለማጥፋት እንግዲህ የተዘጋጁ ነው የሚመስለው። ምክንያቱም ድንገት የተፈጠረ አይመስለኝም ይሄ ነገር። ከዛ ላይ ደግሞ ከአሁን ካለችበት ቁስል እንደው መደበቅ ማፈር ሲገባቸው ጭራሽ ይባስ ብለው ለበቀል ነው የወጣሽው፣ የዛቻዎች የተለያየ ነገሮች እየደረሱባት ነው የሚገኘው። እና ውዶቼ ማንንም ማመን የለብንም በዚህ ሰዓት፣ በተለይ ደግሞ በጣም ከባድ ነው። ህይወት አጋር ካላችሁ ድብቅ አድርጋችሁ የህይወት አጋራችሁ ጋር መነጋገር ካለባችሁ መመካከር ካለባችሁ እስከ ጨርሱ። ያ ህይወታችሁ private መሆን መቻል አለበት። ምንም አደባባይ ማውጣት ለጓደኛ እንደዚህ ነው እንደዛ ነው ብለሽ ማማከር እራሱ አይጠበቅብሽም። ምክንያቱም ዘመኑ ከፍቷል። አንዲት እህታችን እንግዲህ መግቢያ ላይ እንደነገርኳቸው ባለቤቴ ነው፣ የህይወት አጋሬ ነው፣ የልጆች አባት ነው ያለችው ባለቤቷ እንግዲህ እሷን መሰላል አድርጎ ተጠቅሞባት እንግዲህ ዱባይ ካልወሰድሽ ሞቼ እገኛለሁ፣ ከአንቺ ጋር መኖር እፈልጋለሁ፣ አንቺ በጣም እየናፈቅሽ ነው፣ ደግሞ አንቺን ላሳርፍሽ እፈልጋለሁ፣ አንቺን ማሳረፍ ነው የኔ የዘወትር ህልሜ፣ እኔ ሰርቼ አንቺን ማሳረፍ ነው፣ አንቺን የቤት እመቤት አድርጌ ቀብረር አድርጌ ማኖር ነው ብሎ ሲሞላቀቅ ከዛ እንግዲህ ዱባይ እሺ ብላች የዋህ እህታችንም እሺ በቃ አንተ እንደዚህ ካልከማ እኔ በጣም ደስ ይለኛል ብላ ባለቤቷን ይዛ ከመጣች በኋላ እንግዲህ ሌሎች ሴቶች ሙጭልፍ አድርገው ወስደውታል። እንግዲህ ሙጭልፍ አድርገው ይዘውት ሂደዋል ማለት ነው። ያው በግ ናቸው፣ በተለይ የሆኑ ወንዶች ማለት እንችላለን። ከበግ ምንም አይተናነሱም። ያው በግ ብንላቸው ራሱ አያንስብንም ማለት ነው። ምክንያቱም ያገኘ እንደ ዕቃ አንስቶ እየወሰዳቸው ስለሆነ ማለት ነው። እና በጣም ነው የሚያሳዝነው እውነት ለመናገር ማለት ነው። እንዲያው በጎቹ ነው እንጂ እኔ እንትን ያሳቁኝ እንደ በግ እየተነዱ ልክ እንደ ዕቃ እየተጎተቱ የሚሄዱ ሰዎች ነው እንጂ የሚያሳዝነኝ። እሷ በቅንነት ነበረ የህይወት አጋር ህይወቴ ነው፣ ስለዚህ አብረን ሰተን መቀየር አለብን እጅ ለእጅ ተያይዘን፣ በዛ ላይ ደግሞ ትዳራችን ተራርቆ ከሚሆን አብረን መሆን ይሻለናል በማለት ነው። እንግዲህ ከወሰደችው በኋላ ግን target ኡ ሌላ ሴት ነበረ። ሌላ ሴት እንግዲህ እንዳልኳችሁ ሞጭልፋ ወስደዋለች ማለት ነው። ስለሆነ ተጠንቀቁ። እናንተ ህጋዊ ሳትሆኑ ህጋዊ ያልሆነ ባል ለምን ታመጣላችሁ? ህጋዊ ሳትሆኑ ህጋዊ ያልሆነ ባል ለምን ታወጣላችሁ? ለምን ጊዜያችሁን energy ያችሁን ለምን ትጨርሳላችሁ? እንዴ እናንተ እኮ የምጨርሱት ገንዘብ ብቻ አይደለም፣ የምጨርሱት እድሜያችሁን ብቻ አይደለም፣ ልባችሁን እየሰበራችሁት ነው። ልባችሁን እየጨረሳችሁት ነው። እንዴ ገንዘብስ ነገ ጧት ሰርታችሁ ልታገኙ ትችላላችሁ። እድሜም ቢሆን እስካለች ድረስ ደስተኛ ልሆን እችላለሁ ብላችሁ ልታስቡ ትችላላችሁ። ገና ነኝ ብላችሁ ልታስቡ ትችላላችሁ። ልባችሁ ግን ገና ገና የሚባል ነገር የለም። በልብ ግን የምትደራደሩበት ምንም አይነት ምክንያት ሊኖር አይገባም። የእውነት እንትን ካለ መሄድ ከፈለገ በራሱ ተፍጨርጭሮ መሄድ መቻል አለበት። ካልሆነ ደግሞ ካለበት ላይ ቀጥ ብሎ ትዳሩን እየጠበቀ መስራት መቻል አለበት። የግድ ዱባይ ላይ ፌጥ ልበል አይባልም። የግድ ሳውዲ ላይ ሄጄ ሌላ ሴት ለሌላ ነገር እንዲመቸው እናንተ መሰላል መሆን የለባችሁም። አንዳንድ ሴቶች እንደውም በጣም ታናድዳላችሁ። ባላችሁ እንዲሰራ ትፈልጉ። በቃ እናንተ እየሰራችሁ እየለፋችሁ እሱን ቁጭ ማድረግ ነው የምትፈልጉት። በጣም የሚያሳዝነው ማለት ነው። እኔ በቅርብ የማውቃት ጓደኛዬ ዱባይ በቅርብ ነው የሄዱት ማለት ነው። የሁለት ልጆች እናት አባት ናቸው እና እሷ ቀድማ ሄዳ እንግዲህ ወሰደችው፣ ዱባይ ወሰደችው። ዱባይ ወሰደችው እና ዱባይ ድለላ ይሰራ ነበረ እሱ ማለት ነው። ሴቶችን ያመጣ ምናምን ነበረ። ምክንያቱም የስራ እድል ፈጠረችለት፣ ሰዎች ጋር አገናኘችው። ሰዎች ጋር አገናኝታው ብዙ ነገሮችን አሳውቃው ብዙ ወጪ አውጥታበት ዱባይ ወሰደችው ማለት ነው። ከዛ እሱም ብዙም ሳይቆይም በጣም ፈጣን ነው እና ወደ ስራ ገባ፣ ድለላ ጀመረ ማለት ነው። ሴቶችን በህገ ወጥም በህጋዊም እንግዲህ እያግበሰበሰ ያመጣ ነበረ ማለት ነው። ከዛ ምን መጨረሻ እንደነገርኳቸው የሁለት ልጆች እናት አባት ናችሁ ብያቸዋለሁ። ይሄ ታሪክ ምናምን አይደለም የምነግራችሁ፣ real ጓደኛዬ ጋር የደረሰውን ነገር ያለቀሰች ያዘነችበትን ነገር ነው የምነግራችሁ። So በስተመጨረሻ እንግዲህ እየሰሩ እሱም በጣም ይሰራል፣ እሷም ትሰራለች። ከዛ መጨረሻ ላይ ቤት መስራት አለብን፣ ቤት መግዛት አለብን፣ እስከ መቼ ከዚህ እንኖራለን? ስለሆነ ሀገራችን ቶሎ መመለስ አለብን። ያንቺንም አምጪ የኔንም አጠራቅሜ እንግዲህ ከሀገራችን ላይ ምን የመሰለ ቀብረር ያለ ቤት እንገዛለን ብሎ ብራቸውን አንድ ላይ እያጠራቀሙ እየሰበሰቡ ቤቱ ሊገዛ ነገ ዛሬ እየተባለ ባለበት ሰዓት የውጭ እንግዲህ ውጭ ወደ ጀርመን እንግዲህ አንዲት ልጅ ጋር ሲጀናጀን ነበረ። በተደጋጋሚ ስታየው እህቴ ናት በሚል አባዜ እህቴ ናት እያለ እንግዲህ የስልኩን እየቆለፈ ፓትሮን እየዘጋ ለምንድን ነው የምዘጋብኝ? ለምንድን ነው ማላየው? ለምንድን ነው እንደዚህ የምታደርገው ስትለው እንዴ አንቺ እንዴት ነው የማታምኚው? እሷ እኮ እህቴ ናት፣ እሷ እኮ እንደዚህ ናት፣ ቤተሰቤ ናት እያለ ሲያጭበረብር ነበረ። በስተመጨረሻ እንግዲህ ብሩን ሰብስቦ process ኡን ጨርሶ ወደ ውጭ ሄዷል ማለት ነው። እንግዲህ ብቻዋን ወይ ከልጆቿም አልደረሰችም እህታችን፣ ወይ ከልጆቿ አልደረሰችም፣ ወይ ባሏንም አላተረፈሽም። ምንም ያተረፈሽው ነገር የለም። እና ወንዶች በዚህ ደረጃ ልክ ሆነዋል ማለት ሁሉም ወንዶች አይደለም። ስንት ንጹሕ ልብ ያላቸው ለሕይወታቸው ለትዳራቸው የሚኖሩ ጀግና ጀግና ወንዶች ባሉበት አንዳንድ እንግዲህ ጥቃቅን ተልካሻ የሚባሉ ወንዶች ደግሞ ከወንድ የማይቆጠሩ እንደዚህ አይነት ጋጥ ወጥ ሰዎች አሉና እህቶች ተጠንቀቁ። በተለይ በተለይ ደግሞ ስደት ያላችሁ እህቶች በጣም ተጠንቀቁ። እንግዲህ ከዚች እህታችን ብዙ ትማራላችሁ ብዬ አስባለሁ። እንደገና ደግሞ አሁን እየወጡ ያሉት ህጎች በጣም ደስ ይላል። እንግዲህ ተግባራዊ ከሆነ እንግዲህ በህገ ወጥ እንግዲህ አንድ ሴት ከሌላ ወንድ ጋር ወንድየው እንግዲህ በተለያየ በምንም ሁኔታ ሊጋብዛት አይችልም ያለ ባሏ ፈቃድ ማለት ነው። ሚስትም ልክ እንደዛ። ይሄ ህግ በመውጣቱ በተለይ ደግሞ ኢትዮጵያ ላይ ለሚኖር ሰው በጣም አሪፍ ነው ብዬ አስባለሁ። ምክንያቱም አብዛኛው ጋጠ ወጥ ወስላታዎች ይሄ ለነሱ በጣም ኮስተር ያለ ጠበቅ ያለ ህግ ቢሆን በጣም ደስ ይለኛል ማለት ነው። ቤተሰቦች like ማድረግ እንዳትረሱ፣ like share አድርጋችሁ ሌሎች ቤተሰብ እንዲደርስ አድርጉልኝ። አደራ አደራ ነው የምላችሁ። እና አብራችሁኝ ስለነበራችሁ ስለምታበረታቱኝ እጅግ አድርጌ ነው የማመሰግነው። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ክብርብር በሉልኝ። በሌላ በአዲስ ቪዲዮ እስካገኛችሁ ድረስ መልካም ቆይታ።